አራት ኢትዮጵያኖች በኩዌት መንግስት ወይም ደግሞ በኩዌት ፖሊስ ስር በቁጥጥር ስር ተይዟል። እጅ ከፍንጅ ነው የተያዙት። እኛ ኢትዮጵያኖች በየሄድንበት ውርደት እንደተዋረድን ነው የምንገኘው። አሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ ውድ ተመልካቾቼ እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሌ ሰላም ነው አልሐምዱሊላ። እዚህ ጋር በምስሉ ላይ የምትመለከቱት እንግዲህ አራት ኢትዮጵያኖች በኩዌት በፖሊስ እየተያዙ ነው። እንግዲህ በቀጥታ ቪዲዮ የሚያሳየው ይህም የፈጸሙት ወንጀል እጅግ በጣም የተዋረዱ፣ እኛንም ጭምር ያዋረዱ ናቸው። በየሄድንበት እኛ ኢትዮጵያኖች እንግዲህ ውርደት አለቅ ብሎናል። እነኚህ አራት ኢትዮጵያኖች እንግዲህ እንደ ሀገራችንም በተለያየ ጊዜ ታውቃላችሁ፣ እንደ ሀገራችን የሌባ ማዕት እንዳለ፣ የሌባ ሀገር እንደሆነች ታውቃላችሁ። ያ እንግዲህ ሀገራችን ላይ አለቅ ብሏቸው እንግዲህ ኩዌት ሀገርም ይህንን ሌብነት ደግሞት እዛም ሲዘርፉ ነው አራቱን በቁጥጥር ስር የዋሉት። እንዴት እንደዘረፉ በቀጥታ ላሰማችሁ። የኩዌት ሀገር ውስጥ ጉዳይ ሚኒስቴር ባንክ ደንበኞችን በመከታተል ገንዘብ ሲዘርፉ የነበሩ አራት ኢትዮጵያኖችን በቁጥጥር ስር ማዋሉንም የኩዌት መንግስት አስታውቋል። በጣም በጣም በሚያሳዝን ሁኔታ ማለት ነው። የተፈጸመው ወንጀል የተያዙበት መንገድ ደግሞ እጅግ በጣም የሚያሳዝን ነው። እዚህ ጋር ቪዲዮ እንግዲህ እያያችሁ ነው እንዴት እንደሚይዟቸው ተጠርጣሪዎቹን። የባንኩ ደንበኞች ከባንክ በሚወጡበት ጊዜ በመኪና ይከታተሏቸዋል ማለት ነው። የሚከታተሉት ማን ነው? ሌባዎች ናቸው። እንግዲህ ያንን እያደረጉ እያለ ገንዘብ የያዘውን ቦርሳ ወይም ደግሞ እሽግ መኪናቸው ውስጥ አስቀምጠው ሲሄዱ ተሽከርካሪዎቹ ማለት ነው ሰብረው በመግባት ገንዘቡን ይዘርፋሉ ማለት ነው። ለወንጀል ማንነት መለያ ቁጥር chassis number የሌላቸውን በተደጋጋሚ የሰሌዳ ቁጥር የሚቀያየሩ መኪናዎችንም ይጠቀማሉ። ፖሊስ የባንክ ደንበኞችን በተደጋጋሚ ሪፖርቶች ካደረሱላቸው በኋላ ባደረገው ክትትል አራቱንም ተጠርጣሪዎችን በዳጂድ ከተማ በምትገኝ ባንክ አቅራቢያ ወንጀል ድርጊቱን ሲፈጽሙ በድጋሚ ማለት ነው በድንገት ከቦ እንደሚይዟቸው እዚህ ጋር በምስሉ ላይ እየተመለከታችሁ ነው። እንግዲህ ተጠርጣሪዎቹን ወንጀሉን መፈጸማቸውንም አምነው ተቀብሏል። ያው እጅ ከፍንጅ ነው የተያዙት። እነሱም ሲጠየቁ ደግሞ አምነዋል የሚሰሩትን ስራ ማለት ነው። እና በኩዌት ሀገር ውስጥ ጉዳይ ሚኒስቴር የወንጀል ደህንነት ክፍል ምርመራ ካጠናቀቀ በኋላ ተጠርጣሪዎቹንም በኩዌት ሕግ መሰረት ለፍርድ እንደሚቀርቡም ታውቋል። እንግዲህ ይህ ክስተት በኩዌት የሚኖሩ ኢትዮጵያኖች ህብረተሰብ ላይ የራሱ የሆነ አሉታዊ ተጽዕኖ ሊኖረው እንደሚችልም ስጋትን ፈጥሯል። ምክንያቱም እንደዚህ አይነት የሚሰሩ ስራ፣ እንደዚህ አይነት ሌብነት ውስጥ የተሰማሩ እንደዚህ እጅ ከፍንጅ ሲያዙ በጣም ደግሞ በርካታ በላቧቸው ሰርቶ አዳሪ እዛ ጋ ያሉ ማህበረሰቦች አሉ። ስለዚህ በአንዱ የተነሳ ሁሉም ነው የሚጠላው። እነዚህ አራት በፈጸሙት ወንጀል ኢትዮጵያኖች ተብሎ ነው የሚጠራው። እነዚህ አራት ብቻ አይደለም የሚባሉት፣ በቃ ኢትዮጵያኖች ሌባኖች ነው፣ ሀራሚዎች ናቸው ነው ተብሎ የሚጠራው። ለፍቶ ለሚያድሩት፣ በላባቸው ለሚያድሩት ደግሞ ትልቅ ስጋት ፈጥሯል። ግን እኛ ኢትዮጵያኖች በቃ የሄድንበት ውርደት ነው። ጥሩ ስራ እንኳን ሰርቶ ኢትዮጵያን ሀገራችንን የሚያስጠራ የለም። በቃ ሌብነቱ ከሀገራችን አልፎ ዓለም አቀፍ ላይ አንደኛ እንውጣ። ኧረ ተው፣ ኧረ ተው፣ ወላሂ በራሳችን በላባችን የበላ ነው እኮ ይጣፍጣል። የሰው ገንዘብ ሰርቀን ወስደን በልተን፣ ኧረ ተው ግን ተው ተው ተው፣ በየሄድንበት ውርደት። ኧረ ተው አታዋርዱን። ወላሂ ሀቂቃ በቃ እንጃ ምን አይነት ልብ ነው ያላችሁ? ሰው ሰርቶ ያጠራቀመውን ገንዘብ እናንተ ዘርፋችሁ ወስዳችሁ በሱ ሀብታም ለመሆን ነው በአቋራጭ። አይለፍላችሁ፣ መቼም አያልፍላችሁም። ይኸው እንደዚህ ትያዛላችሁ፣ ከርቸሌ ትገባላችሁ። እንደ ኢትዮጵያ እንዳይመስላችሁ። ሰው ሲገደል ኢትዮጵያ ላይ ፍትህ የለም። ሰው ሲሰርቅ ፍትህ የለም፣ አይታሰርም። አይቶ እንዳላየ ያያል። እንትኑ ፖሊሶቹ ራሱ አይቶ እንዳላየ ያልፉታል። ሰው የገደለውም አንድ 5 ወር በዛ ቢባል ኧረ 5 ወር እንኳን አይታሰርም፣ ይለቁታል። የፍትህ ሀገር አይደለችም። ብቻ እናንተ ምን አድርጉ፣ ሰከንዳን የሆነ በቃ የሆነ በሲጥ የሆነ ትንሽዬ ነገር አድርጉ። ፍርድ ያለው እዛ ላይ ነው። ትንሽዬ ነገር በባለፈው አሁን ያየሁት ምንድን ነው፣ የሆነ ታፔላ እሱን አውርዶ ሊሰርቅ ነበር ተብሎ ስንት ዓመት እንደተፈረደበት አስባችሁታል? በቃ የሆነ ትንንሽዬ ነገር ስታረጉ ፍርዱ ይበረታል እዛ ላይ። ግን ትላልቅ ወንጀሎች ደግሞ ስታረጉ ኢትዮጵያ ላይ ፍትህ የለም።
አልሙሄም የኢትዮጵያ ሀገራችን እንደፈለጋችሁ ተጨማለቁ ብትባሉም አትሰሙም። ያው ሀገሪቱን መንግስት ብቻ ያለው ነገር እርስ በርስ እንዳለ ሰው በሙሉ በአጠቃላይ ሁሉም ሌባ ነው ማለት ይቻላል፣ ከላይ እስከታች ያለው so ሀገራችን እንዳጨማለቁት ሀገራችን ላይ ተጨማለቁ። ግን ደግሞ ለፍቶ አዳሪ ኢትዮጵያኖች ምስኪኖች ከሀገር ሀገር አቋርጦ ሂደው ለስራ ነገ ያልፍልኛል ለተሻለ ደረጃ ደርሳለሁ ብሎ በላባቸው የሚበሉ ሰዎችን በላባቸውን ጠብ አድርጎ የሚያገኙትን ገቢያቸውን እንዲቋረጥ አታድርጉ። በእናንተ ምክንያት የሰው ርስቅም አትቁረጡ። አላህን ልትፈሩ ይገባል። እንግዲህ ውዶቼ እንዳያችሁት ነው፣ እነዚህ ተይዟል። ያው ፍትህን ደግሞ ታውቁታላችሁ፣ የኩዌትን ፍትህ ታውቃላችሁ። እንግዲህ ምን እንደሚሆኑ መረጃውን ተከታትለን የምናቀብላችሁ ይሆናል። እንግዲህ እንደሰማችሁት ነው። ቪዲዮም ደግሞ በማስረጃ ነው። ይሄን ይመስላል። አላህ ይጠብቅን ከእንደዚህ አይነት ነገር። የራሳችን ሀላላችን የሆነን ገንዘብ ሰርተን በራሳችን ላብ የሰራነውን አላህ በረካ ያደርግልን። በዛ የምንኖር አላህ ያደርገን። ከሰው ሀቅ አላህ ይጠብቀን። እና ውዶችዬ ይሄን ይመስላል። ጥንቃቄ አድርጉ። ኩዌት ያላችሁ ደግሞ አላህ ነጃ ያውጣችሁ። ያው አንዳንድ ሰው በሚያጠፋው ሌላም ሰው ይቀጣልና አላህ ከሱ ቅጣት ይጠብቃችሁ ማለት እወዳለሁኝ። አመሰግናለሁ ስለተከታተላችሁኝ። የዛሬ ቆይታ ይሄን ይመስል ነበር። በሌላ ጊዜ ደግሞ በሌላ ነገር ተመልሰን እስከምንገናኝ በያላችሁበት ሰላም ሁኑልኝ። ሰላሙ አሌይኩም ወራህመቱላህ ወበረካቱ።